እንዴት አላችሁልኝ? ሁሉ ሰላም፣ ሁሉ በጎ፣ ሁሉ መልካም፣ ሁሉ ደህና ይሁንልን። ዛሬም እንግዲህ እንደተለመደው ከአንድ መጽሐፍ ጋር መጥቻለሁኝ። እንደምታዩኝ ስከርፔን አድርጌ ጥሩ የግጥም ደራሲ መስያለሁ። እርግጥ ነው ያለ ምክንያት እንደዚህ ሆኜ አልመጣሁኝም። ከአንድ ቆንጅዬ የግጥም መድበል ጋር ነው የመጣሁላችሁ። ይህንን መጽሐፍ ካነበብኩት ትንሽ ቆይቻለሁኝ። ነገር ግን ለዛሬ ምን ልጠቁማቸው፣ ምን ላቅርብላቸው ብዬ መጽሐፍ መደርደሪያዬን ስፈትሽ ይህንን መጽሐፍ ቆየት ካሉት መጽሐፎች ውስጥ መዘዝ አድርጌ አወጣሁት። እናም ለእናንተ ለመጠቆም ደግሜ አነበብኩት። እንደተለመደውም እንደ አዲስ ደስ እያለኝ እየተደሰትኩኝ ዘና እያልኩኝ ነው ያነበብኩት። ምክንያቱም መጽሐፉ በብዙ መንገድ ደስ የሚሉ ነገሮች አሉት። ስለዚህ ለግጥም አፍቃሪያኖች እንደዛውም ደግሞ ግጥም ማንበብ ለምትፈልጉ ግን ምን አይነት መጽሐፍ ማንበብ እንዳለባችሁ ግራ ለተጋባችሁ ቆንጅዬ የሆነ የመጽሐፍ ጥቆማ ነው ይዤላችሁ የመጣሁት። እናም ታዲያ ይህንን መጽሐፍ አሳያችኋለሁ። አንፈርስም አንታደስም የአሌክስ አብርሃም መጽሐፍ ነው። ይህ መጽሐፍ በ2009 ነው ታትሞ ለገበያ የበቃው። እኔም እንዳልኳችሁ ካነበብኩት ቆየት ብዬ ነበረ። ዛሬም እንደ አዲስ ባነበው ማለት ነው። ታዲያ ይህ የአሌክስ አብርሃም አንፈርስም አንታደስም መጽሐፍ በጣም ብዙ ቁም ነገሮችን እንደዚሁ በቀልድም በምንም እያዋዛ ጥሩ ጥሩ ረዘም ረዘም ያሉ ግጥሞችን፣ ስንኞችን ቋጥሮልን በዚህ መጽሐፍ አበርክቶልናል። እናም አሌክስ አብርሃም ይህንን መጽሐፉን ጨምሮ አሁን እስካለውበት ጊዜ ጭምር ማለት ነው ወደ ስድስት መጽሐፎችን ለገበያ ለንባብ አበርክቶልናል እና ልናመሰግነው ላመሰግነው እወዳለሁኝ። ከዚህ በኋላ በረጅም እድሜ ከጤና ጋር ሰጥቶት የተለያዩ መጽሐፎችን እንደሚያበረክትልን ባለሙሉ እምነት ነኝ። ያበረክትልናልም ማለት ነው። እናም ታዲያ አንፈርስም አንታደስም የተሰኘው መጽሐፍ በተለያዩ ርዕሶች ብዙ ግጥሞችን ይዞልናል። ከነዛም ውስጥ መሸነፍ ታውቂያለሽ፣ አንዳንዴ፣ አገሬ ልርገምሽ፣ አንፈርስም አንታደስም ይህንኑ ርዕሱንም ጭምር ማለት ነው እና እኝን የመሳሰሉ ወደ 50 ግጥሞችን በ208 ገጽ አሰናድቶ ነው ለእኛ ያበረከተልን። ስለዚህ ይህንን መጽሐፍ እንድታነቡት ስል እወዳለሁኝ። እኔ በእርግጥ የግጥም አክባሪ፣ ወዳጅ፣ አድናቂ ነኝ። ግጥም በጣም ይመስጠኛል፣ እወዳለሁ። አለመውደድ ራሱ አልችልም። ምክንያቱም የሆነ እድሜ ላይ ሆኜ ጀምሮ እህቴ ብዙ ግጥሞችን ትጽፍ ስለነበረ የእሷን ግጥሞች እያነበብኩ ነው ያደግኩት ማለት እችላለሁኝ። አሁንም የምትጽፋቸውን ግጥሞቿን እኔ በጣም እየወደድኩ ነው የማነባቸው። ለዛም ለፍቃደኝነቷም ሁሌም አመሰግናታለሁ። ምክንያቱም ቆንጆ ቆንጆ ሀሳብ አዘሎችን ግጥሞችን ስለምትሰጠኝ ማለት ነው እና ስለማነብም እንዳነብ ስለምታደርገኝ። ታዲያ ዛሬ ላይ በጣም ብዙ ገጣሚያኖች በማህበራዊ ሚዲያ በተለያዩ መንገዶች የግጥም ስራዎቻችንን በነፃ ያስኮመኩመናል። እኔ የግጥም ወዳድ ከመሆን የተነሳ ቆንጆ ቆንጆ የግጥም መጽሐፎች ሲወጡ ቀድሞ ለመግዛት የሚያህለኝ የለም። ቀድሜ ነው ገዝቼ የማነባቸው እና ከነዛ ውስጥም እንግዲህ አንዱ የአሌክስ አብርሃም አንፈርስም አንታደስም መጽሐፉ ነው። ስለዚህ ታዲያ እንደተለመደው መጽሐፍ ስጠቁማችሁ ከውስጡ መዘዝ አድርጌ አነብላችኋለሁ። ምንም እንኳን ግጥም የማንበብ ተሰጥኦ ባይኖረኝም ግጥም የማንበብ ፍቅር ነው ያለኝ። አነባበቤ ላይ ቅሬታ ቢኖራችሁ ከወዲሁ ይቅርታ እጠይቃለሁ፣ ወይም ባላሳምረው ባላጣፍጠው ለማለት ነው እንጂ መጽሐፍ ውስጥ ያሉ ግጥሞቹ እጅግ በጣም የሚጣፍጡና ደስ የሚሉ ናቸው። በእኔ አነባበብ ተነስታችሁ መጽሐፉ ላይ እንዳይኖር ለማለት ነው። ምክንያቱም እኔ ማንበብ አይቀርም ያው ስጠቁማችሁ የተወሰነውን መዘዝ አድርጌ ስለማነብ ማለት ነው። ስለዚህ በዚህ መሰረት አንድ ሁለት ግጥሙን መርጬ አነብላችኋለሁ። አብራችሁኝ ነው። የመጀመሪያው ሽብር ማለት ለኔ የተሰኘ ይሆናል። ራሳቸው ጠፍተው አንድ ቀበሌ ሕዝብ በፍንዳታ ጠፉ። ቱባ ባለስልጣን ከቤቱ ጠለፉ። ነፍስ ተቀማሙ፣ ትጥቅ ተጋፈፉ። ሰላማዊ ኗሪ በግፍ ጨፈጨፉ። ጥፋት አሰናድተው ከሰው ሀገር ሄዱ። ሰማይ ጠቀስ ህንፃ በፈንጅ አነደዱ። የራሳቸው ጉዳይ። ያሸብረው አንዳች ይሄን ሽብር ዓለም ለእኔ ካንቺ በላይ ትልቅ ጥፋት የለም። የቀልድ ቀልድ ነው ከዜና የማያልፍ የአንድ ሰሞን ወሬ።
የእኔ ጭንቅ ወዲህ ነው ሌላ ነው ሽብሬ፣ ያንን ከንፈርሽን ሌላ ወንድ ከሳመው፣ የፀጉርሽን ጅረት ሌላ ከዳበሰው፣ ታላቁ መቅደሴን ሽብር ደረመሰው። ውስጡ የነበረ እልፍ አላፍ ትዝታ ባደጋው ወደመ። የተረፈ እኔነት በጸና ቆሰለ፣ ክፉኛ ታመመ። ዓለም ቃጤ ሆነች፣ ጅስሜ እሳት ለበሰ፣ እንደ ቀለጠ አለት የታፈነ ቁጣ ሽቅብ ተተኮሰ፣ ሰማይ ደፈረሰ። ያንን ደረትሽን ሌላ ከተኛበት፣ እኛን እጆችሽን ሌላ ሰው ከያዘ፣ በፍቅር አንገት ላይ ስለተመዘዘ፣ ቅናት የለኮሰው የእሳት ትንታግ ዓይኔ እንደ ነብር ጭራ በቅናት ቃበዘ። በተለይ በነዛ እግሮች መሃል ሌላ ሰው ካለፈ በቃ ተፈጸመ፣ ፍቅር ከነ ነፍሱ ቆዳ ተገፈፈ። ዓለም ጨለመባት፣ ፀሐይ ይሏት አንቺ እንደወጣች ቀረች። የብርሃን ብድር ያበድራት ያጣች ጨረቃ ከሰመች። የገላሽን ልባስ የሀፍረት ሰገባ ገፎ ወደ እርቃንሽ አንድ ሰው ከገባ፣ የሆነው አውሎ ንፋስ አንድ ውቅያኖስ ውሃ ተሸክሞ ወስዶ ከተማ ላይ ደፋ። ከሊቅ እስከ ደቂቅ ህላዌን አጠፋ። ባይሆን ከጥፋት በኋላ ከምድር ፍጻሜ እኔና አንቺን ብቻ አትርፎን አንድዬ ምድርን ሙሏት ካለ በዚች ክፉ ምድር መሰረተ ጽኑ ሰላም ተተከለ ይለናል። ሌላኛውን ደግሞ እንደሚከተለው አነብላችኋለሁኝ። ሆሳህና ይላል። ሆሳህና በከተማ በሞሉበት ጭቁን ህዝቦች፣ ነፃ አውጪውን ለመቀበል በቆሙበት እልፍ ልቦች፣ ሆሳና በምድራችን ጠብቋልና ካቴናችን፣ በየቤቱ ሆሳና ከኑሮ ስር የሚያስፈታ ጠበቃ ያሻናልና። ነፃ አውጪው በውርንጭላ ብሏልና መጣፍጣፊው፣ በእጆቻችን ተሸክመን የዘንባባ ዝንጣፊ፣ ስንት መዓልት በደጃችን ስንጠብቅ ተንሰፍስፈን፣ አህያው ብቻውን መጥቶ እርግጫ ነው የተረፈን። አሁን ግን እንጮኻለን የጭቁኖች አምላክ ስማ፣ አንተን ባልያዙ አህዮች የእውነት ደጅ ገለማ። የናፋቂ ልብ ደማ ሆሳና በልባችን፣ የሐዘን ምንጣፍ ባስዋበው ሆሳና በቀያችን፣ ድካም ብቻ በከበበው ሆሳህና ሆሳህና ነፃ አውጫችን እባክና ይላል። እንግዲህ እኔ ከ50 ግጥሞቹ ሁለቱን አንብቤያለሁ። 48ቱን እናንተ ይህንን መጽሐፍ በመግዛት እንደምታነቡት ተስፋ አደርጋለሁ። ምክንያቱም እንደዚህ የመሳሰሉ ከዚህም የበላለጡ የሚጣፍጡ ቆንጆ ቆንጆ ግጥሞችን የያዘ ስለሆነ ማለት ነው። ስለዚህ የዛሬው የመጽሐፍ ጥቆማዬ ለግጥም አፍቃሪዎች፣ ለሀሳብ አፍቃሪዎች፣ ሀሳብ ለምትወዱ፣ ሀሳብ በተለያዩ መንገዶች ቢቀርብ፣ በግጥም ቢቀርብ፣ በድርሰት መልክ ቢቀርብ፣ በተለያዩ ሁነቶች ጥበብን ባማከለ ሁኔታ በስዕልም ቢቀርብ ሀሳብ ራሱን የቻለ ትልቅ የግብይት መድረክ ስለሆነ እንግዲህ ይህንን አንፈርስም አንታደስም የሚለውን የአሌክስ አብርሃምን መጽሐፍ እንድታነቡት ስል በታላቅ አክብሮት እጋብዛችኋለሁኝ። እናም ታዲያ እናንተም ይህንን ቪዲዮ ከመውጣታችሁ በፊት like በማድረግ፣ እንደዛውም ቤተሰቦች ያልሆናችሁ ሰዎች subscribe በማድረግ ቤተሰቦቼ እንድትሆኑ ስል እየጠየቅኩኝ፣ ይህንን ቻናል ለማሳደግ ስለሚረዳኝ ደግሞ ቪዲዮውን ለሌሎች በማጋራት ቤተሰቦቼ እንዲሆኑ እንድትጋብዙልኝ ስል በታላቅ አክብሮት